የደቡብ ኢትዮጵያ ክልል ምክር ቤት የሕግና አስተዳደር ጉዳዮች ቋሚ ኮሚቴ የክልሉን ጠቅላይ ፍርድ ቤትና ተጠሪ ተቋማትን የ2016 በጀት ዓመት አፈጻጸምና ቀጣይ ጠቋሚ እቅድ ላይ በአርባ ምንጭ ከተማ ውይይት አድርጓል። በ2016 በጀት ዓመት በተለያዩ ዘርፎች የተሻለ አፈጻጸም መኖሩን የክልሉ ጠቅላይ ፍርድ ቤት ሪፖርት ያቀረቡት የክልሉ ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ አንዱዓለም አምባዬ የተወዘፉ መዝገቦችን ለማቃለል በርካታ ስራዎች መሰራታቸውን ገልጸዋል። ከ15,000 በላይ ጉዳዮች በአማራጭ ሙግት መፍቻ መንገድ መፍታት ተችሏል ያሉት አቶ አንዱዓለም በነጻ የህግ ድጋፍ፣ የምክርና የንቃተ ህግ ትምህርትም ከ39,000 በላይ ሰዎች ነጻ የህግ ድጋፍ ማግኘታቸውን ተናግረዋል። በተገልጋይ እርካታና የዳኛ መዝገብ ጥምርታም የተሻለ አፈጻጸም መታየቱን ገልጸዋል።
የማይሻር ውሳኔ መስጠት፣ ተደራሽነትን፣ በ2 ወር ውስጥ ውሳኔ መስጠት ቅልጥፍና፣ ተዘዋዋሪ ችሎት የሚባሉ መስፈርቶችን ደማምረን የሚገኝ ውጤት ነው፣ average ነው። በዚህ መሰረት በዚህ በጀት ዓመት ተገልጋይ እርካታ ባለው ስታንዳርድ፣ ባለው ፎርሙላ መሰረት ሲሰላ 87% ላይ ይገኛል ማለት ነው። በጠቅላይ ፍርድ ቤት ደረጃ ምድብ ችሎት ገና ሂደት ላይ ነው ያለውና ተዘዋዋሪ ችሎት ግን ያልተቋረጠ አመቱን ሙሉ ነበረ። አመቱን ሙሉ ከዚህ በፊት ባልተለመደ መልኩ አመቱን ሙሉ ተዘዋዋሪ ችሎት መስጠት ተችሏል።
የደቡብ ኢትዮጵያ ክልል ጠቅላይ ፍርድ ቤት ተጠሪ ተቋም የሆነው የፍትህና ህግ ኢንስቲትዩት ዓመታዊ እቅድ አፈጻጸም ሪፖርትንም አቅርበዋል። ተቋሙ በፍላጎት ላይ የተመሰረተ የህግ ጥናትና ምርምር እንዲሁም አጫጭር ስልጠናዎችን እንደሚሰጥ በሪፖርታቸው አንስተዋል። በቀጣይም የሴቶችና ህጻናት፣ ህገወጥ የሰዎች ዝውውር፣ የሙስና ጉዳዮች እንዲሁም የታክስ ስወራና ማጭበርበር ትኩረት የሚሹ ጉዳዮች መሆናቸውን በአፈጻጸም ሪፖርታቸው ገልጸዋል። የተዘዋዋሪ ችሎት ተደራሽነት፣ የአማራጭ ሙግት መፍቻ መንገዶች፣ የተገልጋይ እርካታ አፈጻጸምና በሌሎች አፈጻጸሞች ላይ የምክር ቤቱ የህግና አስተዳደር ጉዳዮች ቋሚ ኮሚቴ ጥያቄዎችንና አስተያየቶችን አንስተዋል።
Really አሁን ፍትህ ተቋማት ላይ ህዝብ ቅሬታ ነው እያሰማ ያለው። አሁን ክልል ደረጃ ላይ የምናየው እርካታ፣ ዞን ደረጃ ላይ የምናየው እርካታና ወደ ወረዳና ከተማ ስንሄድ እርካታ ተመሳሳይ ነው ወይ? So ከዚህ አንጻር really ያን percent እንድንይዝ ያደርጋል ወይ? እዛ ጋር ያለው ነገር እንዴት ተመዘነ?
ከመወሰን አቅም ማሳደግ አንጻር የተያዘው ግብ አልተሳካም እና ይሄ ችግሩን ገምግማቸዋል። ከፖሊስ ወደ አቃቤ ሕግ፣ ከአቃቤ ሕግ ወደ ፍርድ ቤት የሚመጡ መዛግብት በየፌርማታው የመንጠባጠባቸው ነገር የቁጥር መጣረስ በጣም ይስተዋላል።
የደቡብ ኢትዮጵያ ክልል የፍትህና ህግ ኢንስቲትዩት በቀጣይ በጀት ዓመት አጫጭር ስልጠናዎችን ለመስጠት በትኩረት ይሰራል ያሉት የኢንስቲትዩቱ ዋና ዳይሬክተር አቶ አባይነህ አዴቶ ከመደበኛ የፍትህ ተቋማት ባሻገር አማራጭ የሙግት መፍቻ ስርዓቶች ላይም በትኩረት እንደሚሰራ ተናግረዋል። የደቡብ ኢትዮጵያ ክልል አዲስ እንደመሆኑ መጠን በከፍተኛ የሰው ኃይል እጥረት ተግባራቱ መከናወናቸውን የገለጹት የደቡብ ኢትዮጵያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቦጋሌ ፈይሳና ምክትል ፕሬዝዳንቱ አቶ አንዱዓለም አምባዬ ከምክር ቤቱ አባላት ለተነሱ የተገልጋይ እርካታ፣ የፍትህ ተደራሽነትና በሌሎችም ጥያቄዎች ላይ ምላሽና አስተያየት ሰጥተዋል።
ተደራሽነት በ percent ስለተቀመጠ፣ የመወሰን አቅማችን በ percent ስለተቀመጠ፣ እስከ ይሄ አስተያየት መስጠት ተቆጥሮ ወደ percent ተቀይሮ ስለሚቀመጥ፣ ውጤታማነት በይግባኝ ያለመሻር አቅም ቅድም እንደተገለጸው በ percent ስለተቀመጠ ለአራት ተከፍሎ average ኡ ስለሚታይ ነው። ያ ማለት ግን በእኛ ሰፈር ውስጥ ጩኸት የለም ማለት አይደለም። ይሄን admit እናደርጋለን። ችግሩን በጋራ ገና ብዙ ችግሮቻችንን የምንቀርፍበት ነገር ውስጥ ትግል ውስጥ ገብተናል።
አጀንዳዎች አሉ፣ ሳጥኖች አሉ። በነዛ የተሰጠ አስተያየት ተሰብስቦ ቢያንስ 20% ምን ምን አለ የሚለው check ይደረጋል ማለት ነው። የነዚህ የአራቱ ከመቶኛ የመጣው ውጤት average number ነው 87%ን ያረጋገጠልን። ረክቻለሁ የሚል ግለሰብ ቅድም ባልነው ሚዛን ነው የሚመዘነውና ጩኸቱ አለ። እንደ ሀገር የፍትህ ሪፎርም ያስፈልጋል ተብሎ እርካታ የለም ተብሎ እየሄድንበት ያለው ስራም አለ።
የክልሉ ጠቅላይ ፍርድ ቤትና ተጠሪ ተቋማት በውስን የሰው ኃይል በርካታ ተግባራትን ማከናወናቸውን የገለጹት የደቡብ ኢትዮጵያ ክልል ሕግና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ዶንጋ ናኩዋ የፍትህ አካላት የሆኑት ፍርድ ቤቶች፣ አቃቤ ሕግና ፖሊስ ተቀናጅተው መስራት እንዳለባቸው አሳስበዋል።
ፖሊስ ይመረምራል፣ አቃቢ ክስ ይመሰርታል፣ ፍርድ ቤት ደግሞ ውሳኔ ይሰጣል። ስለዚህ ተያያዥነት ያለ ስራ ስለሆነ ተያያዥነት ስራ ካለ ደግሞ ምን ያስፈልጋል? ቅንጅታዊ ያስፈልጋል። የመንግስትና የህዝብ ጥቅም የሚነኩ ጉዳዮች special ትኩረት attention የሚሰጥባቸው የበለጠ ትኩረት ሰጥቶ መስራትን ያስፈልጋል እና እነዚህን ለመስራት ደግሞ የሶስቱ ቅንጅታዊ አሰራር ወሳኝነት መሆኑን ሊሰመር ይገባል።
በቀጣይም የሚሸጋገሩ መዝገቦች ቁጥርን መቀነስ፣ ተዘዋዋሪ ችሎትን ተደራሽ ማድረግ፣ የይግባኝ ውሳኔዎችን በጊዜ ምላሽ መስጠት፣ የተቋማት ድጋፍና ክትትልን ማጠናከር በትኩረት ሊሰራ እንደሚገባም አሳስበዋል። የፍትህና ሕግ ኢንስቲትዩትን በቀጣይ በግንዛቤ መፍጠርና አጫጭር ስልጠናዎች ላይ በትኩረት መስራት እንዳለበት የቋሚ ኮሚቴ ሰብሳቢው አሳስበዋል። የደቡብ ኢትዮጵያ ክልል ጠቅላይ ፍርድ ቤትና ተጠሪ ተቋማት የ2017 ጠቋሚ እቅድ ቀርቦም ቋሚ ኮሚቴው አስተያየት ሰጥቶበታል።